ሰላም ጤና ይስጥልን ውድ የአራዳ ሳምንታዊ ዜና ተከታታዮች እንደምን አላችሁ? ሳምንታዊ የአራዳ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። የሀገርን ብሎም የከተማን ሰላምና ደህንነት በማረጋገጥ የኢትዮጵያን ዓለም አቀፍ ተወዳዳሪነት ለማስቀጠል በትኩረት እየተሰራ መሆኑ ተገለጸ። የመስሪያ ቦታ ጥያቄ ሲያቀርቡ ለነበሩ ኢንተርፕራይዞች የመስሪያ ቦታ ተላለፈ። በአየር ንብረት ለውጥ ዙሪያ በአዲስ አበባ ከተማ ለሚካሄደው ዓለም አቀፍ ጉባኤ የቅድመ ዝግጅት ስራ እየተከናወነ መሆኑ ተገለጸ። የአራዳ ክፍለ ከተማ ጤና ጽሕፈት ቤት ከ11ዱም ክፍለ ከተሞች አንደኛ በመውጣት ተሸላሚ ሆነ። ወደ ዝርዝሩ እናልፋለን። የሀገርን ብሎም የከተማን ሰላምና ደህንነት በማረጋገጥ የኢትዮጵያን ዓለም አቀፍ ተወዳዳሪነት ለማስቀጠል በትኩረት እየተሰራ መሆኑ ተገለጸ። የአራዳ ክፍለ ከተማ አስተዳደር የከተማዋን ሰላምና ደህንነት በማረጋገጥ የኢትዮጵያን ዓለም አቀፍ ተወዳዳሪነት ለማስቀጠል የአንድ ወር የጋራ የጸጥታ እቅድ በማቀድ ወደ ተግባር መግባቱን አስታውቋል። በመድረኩ የተገኙት የአራዳ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ጌታሁን አበራ እንደገለጹት እቅዱን በማሳካት በአስተዳደሩ በሁሉም ጊዜና ቦታ የተሳለጠ አገልግሎት በመስጠት በቅርቡ በሀገራችን የሚካሄደውን ዓለም አቀፍ ጉባኤ ተካፋዮች ደህንነታቸው ተጠብቆ ጥሩ ቆይታ እንዲያሳልፉና ሀገራዊ ገጽታችንን ለዓለም የምናስተዋውቅበት ጭምር በመሆኑ በየደረጃው የሚገኙ የስራ ኃላፊና የጸጥታ አካላት በመናበብ ሊሰሩ ይገባል ብለዋል። አቶ ጌታሁን አክለውም የክፍለ ከተማውን ሞዴል ብሎኮች ማስቀጠል፣ በደንብ ጥሰት፣ በጸጥታና በንግዱ ዘርፍ ላይ በትኩረት ሰርቶ አራዳ ላይ ተጨባጭ ለውጥ ለማምጣት ብርቱ ርብርብ ማድረግ ይጠይቃል ብለው ከፊታችን ያሉ በዓላትን ታሳቢ በማድረግ የህብረተሰቡን የኑሮ ውድነት ችግሮች ለማቃለል ሸማች ማህበራት የኢንዱስትሪና የግብርና ምርቶች በስፋት በማቅረብ የግብይት ስርዓቱን በማረጋጋት ረገድ ሚናቸውን ሊወጡ ይገባል ሲሉ ተናግረዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ሚደቅሳ ከበደ በበኩላቸው በነሐሴ ወር መጨረሻ ላይ የዓለም የአየር ንብረት ለውጥ ጉባኤ የሚካሄድ መሆኑን ጠቁመው ለዚህ ዓለም አቀፍ ጉባኤ በቅድመ ዝግጅት ስራው ሁሉም ሆቴሎችና ማረፊያ ቤቶች ምንም አይነት ቅሬታ የማይነሳበትና የተሟላ አገልግሎት መስጠት የሚችሉ ሆነው መዘጋጀት አለባቸው ያሉ ሲሆን በሰላምና ጸጥታ፣ በጽዳት ስራ፣ አገልግሎት አሰጣጥና በመሳሰሉት ዘርፎች ያሉ ሁኔታዎችን በየዕለቱ መከታተልና መገምገም እንዲሁም መሻሻል ባለባቸው ላይ አፋጣኝ ማሻሻያ ማድረግ ያስፈልጋል ብለው በተለይም በኮሪደር በለሙ አካባቢዎች የሚገኙ የንግድ ተቋማትም እስከ ምሽት ድረስ አገልግሎት እንዲሰጡ ክትትል ማድረግ እንደሚገባ አሳስበዋል። የከተማዋን ሰላምና ጸጥታ በማስጠበቅ የህብረተሰቡን ደህንነት ከማረጋገጥ አኳያ ያሉ ውስንነቶችን በፍጥነት ማረምና መረጃ ልውውጡን አጠናክሮ ማስቀጠል እንደሚገባ አጽንኦት በመስጠት በቀጣይ ከተማዋ የምታስተናግዳቸውን ከተማ አቀፍና ሀገር አቀፍ ሁነቶች ያለ ምንም የጸጥታ ችግር እንዲጠናቀቁ የግንኙነት አግባቡን በማጠናከር ግብረ ኃይሉ የላቀ ሚናውን ሊወጣ እንደሚገባ የአራዳ ክፍለ ከተማ ፖሊስ መምሪያ አዛዥ ኮሚሽነር ሞቱማ ሲማ አስገንዝበዋል። እንደ ኮሚሽነሩ ገለጻ አሁን ላይ በክፍለ ከተማው መደበኛ የጸጥታ ኃይሉ በየብሎኩ ከተደራጀው የሰላም ሰራዊት ጋር በመናበብ እየሰራ ያለው ስራ አበረታች መሆኑን ገልጸው በቀጣይ ይህንን በማጠናከርና ህብረተሰቡ የሰላም ባለቤት መሆኑን በማስቀጠል የከተማዋን ደህንነት ለማረጋገጥ በትጋት መስራት ይጠበቃል ብለዋል። በመድረኩ በግብረ ኃይሉ የሚሰሩ የእቅድ ስራዎች በክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ አብዲ ሙሉነህ ቀርቦ ውይይት በማድረግ የእቅዱ ማስፈጸሚያ አካሄድ ላይ ተግባቦት በመፍጠር የስራ አቅጣጫ ተሰጥቷል። የመስሪያ ቦታ ጥያቄ ሲያቀርቡ ለነበሩ ኢንተርፕራይዞች የመስሪያ ቦታ ተላለፈ። የአራዳ ክፍለ ከተማ አስተዳደር የመስሪያ ቦታ ጥያቄ ሲያቀርቡ ለነበሩ 13 ኢንተርፕራይዞችና 38 አንቀሳቃሾች የክፍለ ከተማና የወረዳ አመራሮች፣ የዘርፉ ባለሙያዎች፣ ነዋሪዎችና ተጋባዥ እንግዶች በተገኙበት በዕጣ አስተላልፏል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአራዳ ክፍለ ከተማ ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ ወይዘሮ በላይነሽ ሞሲሳ ባስተላለፉት መልእክት የተላለፈው የመስሪያ ቦታ ዜጎች ሰርተውና ሕይወታቸውን ቀይረው በሀገራቸው እድገት ላይ አሻራቸውን የሚችሉበት እድል ነው ያሉ ሲሆን በቀጣይም ሰርተው እንዲለወጡ የሚያስችል ድጋፍና ክትትል ይደረጋል ብለዋል። የነዋሪዎችን ተጠቃሚነት ለማረጋገጥ በርካታ ስራዎች እየተከናወኑ መሆኑን የገለጹት የአራዳ ክፍለ ከተማ መስሪያ ቦታዎች ጽሕፈት ቤት ኃላፊ አቶ ተሰራ ማማዬ የመስሪያ ቦታ ከማስተላለፍ ባለፈ ስልጠና የመስጠት፣ ድጋፍና ክትትል የማድረግና ምቹ የስራ አካባቢ የመፍጠር ስራ ትኩረት ተሰጥቶበት እየተሰራ መሆኑን በመግለጽ የመስሪያ ቦታዎችን የማስተላለፍ ስራው ተጠናክሮ የሚቀጥል መሆኑንም ገልጸዋል። የአራዳ ክፍለ ከተማ ስራና ክህሎት ጽሕፈት ቤት ምክትል ኃላፊ አቶ ሶፎንያስ ቦጋለ በበኩላቸው ባለፈው በጀት ዓመት ለበርካታ ዜጎች ከተያዘው እቅድ በላይ የስራ ዕድል መፈጠሩንና በ2018 ዓ.ም በጀት ዓመትም ከ15,000 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑን ገልጸዋል። የመስሪያ ቦታ የማስተላለፍ ስራው ተጠናክሮ የሚቀጥል መሆኑን የገለጹት አቶ ሶፎንያስ ከተፈቀደላቸው ዓላማ ውጪ የሚያውሉና ለሌላ አካል የሚያከራዩ ኢንተርፕራይዞች የተረከቡትን መስሪያ ቦታ ተመላሽ እንዲያደርጉ ይገደዳሉ ብለዋል። በተላለፈላቸው የመስሪያ ቦታ ደስተኛ መሆናቸውንና ሰርተው ለሌሎች ወገኖች የስራ ዕድል ለመፍጠር ጥረት የሚያደርጉ መሆናቸውን አስተያየታቸውን የሰጡ አንቀሳቃሾች ተናግረዋል። በአየር ንብረት ለውጥ ዙሪያ በአዲስ አበባ ከተማ ለሚካሄደው ዓለም አቀፍ ጉባኤ የቅድመ ዝግጅት ስራ እየተከናወነ መሆኑ ተገለጸ። በነሐሴ ወር መጨረሻ ላይ በአየር ንብረት ለውጥ ላይ በአዲስ አበባ ከተማ ለሚካሄደው ዓለም አቀፍ ጉባኤ የቅድመ ዝግጅት ስራዎችን እየሰራ መሆኑን የገለጸው የአራዳ ክፍለ ከተማ አስተዳደር በሁሉም ጊዜና ቦታ የተሳለጠ አገልግሎት በመስጠት የጉባኤው ተካፋዮች ደህንነታቸው ተጠብቆ ጥሩ ቆይታ እንዲያሳልፉና ሀገራዊ ገጽታን ለዓለም የምናስተዋውቅበት ሁኔታ ማመቻቸት እንደሚገባ ተጠቁሟል። በክፍለ ከተማ ውስጥ የሚሰሩ የቅድመ ዝግጅት ስራዎችን ለማከናወን የተደራጀውን ኮሚቴ ያነጋገሩት የአራዳ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ጌታሁን አበራ ሀገራችን የአየር ንብረት ለውጥ ለመቋቋምና ለማሻሻል ከምታከናውናቸው ተግባራት ውስጥ የአረንጓዴ አሻራ ልማት ስራ ከፍተኛ ለውጥ እያመጣ ያለና በዓለም ላይ በጎ ተጽዕኖ እያሳረፍን መሆኑን ማሳያ ነው ያሉ ሲሆን በአሁኑ ሰዓት ከተማችንን በማደስ በኮሪደር ልማት ያመጣነውን ለውጥ ቱሪስቶችን በመሳብ ኢኮኖሚውንና የሀገራችንን ገጽታ ለመገንባት ልናውለው ይገባል ብለዋል። አስተያየታቸውን የሰጡ የኮሚቴው አባላት በማንኛውም ዘርፍ የሚሰጡ ተልዕኮዎችን ለመፈጸምና አስፈላጊውን የቅድመ ዝግጅት ስራ ቀድሞ ለማጠናቀቅ ዝግጁ መሆናቸውን ተናግረዋል። በቀጣይም በየደረጃው ያለውን የህብረተሰብ ክፍል የማወያየትና የዝግጅቱ አካል የማድረግ ስራ የሚሰራ መሆኑም ተገልጿል። የውጤት ዜና። የአራዳ ክፍለ ከተማ ጤና ጽሕፈት ቤት ከ11ዱም ክፍለ ከተሞች አንደኛ በመውጣት ተሸላሚ ሆነ። በአዲስ አበባ ከተማ ጤና ቢሮ የ2017 በጀት ዓመት የእቅድ አፈጻጸም የአራዳ ክፍለ ከተማ ጤና ጽሕፈት ቤት ከ11ዱም ክፍለ ከተሞች አንደኛ በመውጣት ተሸላሚ ሆኗል። በተያያዘም በአራዳ ክፍለ ከተማ የሚገኘው ሰሜን ጤና ጣቢያ በአዲስ አበባ ከተማ አስተዳደር ስር ከሚገኙ ጤና ተቋማት አንደኛ በመውጣት የ1 ሚሊዮን ብርና የሕክምና ግብዓት ከከተማ አስተዳደሩ ጤና ቢሮ ተበርክቶለታል። የሕክምና ግብዓቱ ለህብረተሰቡ ቀልጣፋና ዘመናዊ አገልግሎት ለመስጠት የሚያስችል ጤናማና ብቁ ዜጋ ለማፍራት የሚያግዝ ነው ተብሏል። ለጤና ጣቢያው ሁለት ባለሙያዎች፣ አንድ የማስተርስና ሁለት የዲግሪ የትምህርት ዕድል የአዲስ አበባ ከተማ አስተዳደር ጤና ቢሮ ሙሉ ወጪያቸውን በመሸፈን እንዲማሩ ማመቻቸቱ ተገልጿል። የአራዳ ክፍለ ከተማ ጤና ጽሕፈት ቤት ከ11ዱም ክፍለ ከተሞች አንደኛ በመውጣቱም ለተቋሙ ሁለት ባለሙያዎች የማስተርስና የዲግሪ የትምህርት ዕድል የአዲስ አበባ ከተማ አስተዳደር ጤና ቢሮ ሙሉ ወጪያቸውን ሸፍኖ ሊያስተምራቸው ቃል መግባቱም ተገልጿል። ሳምንታዊ የአራዳ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት ዜናዎች እነዚህ ነበሩ። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።